متن تحفة الأطفال.
إن في الصفات والمخارج اتفق.
إن في الصفات والمخارج اتفق.
حرفان فالمثلان فيهما أحق.
حرفان فالمثلان فيهما أحق.
وإن يكون مخرجا تقاربا.
وإن يكون مخرجا تقاربا.
وفي الصفات اختلفا يلقبا.
وفي الصفات اختلفا يلقبا.
متقاربين أو يكون اتفقا.
متقاربين أو يكون اتفقا.
في مخرج دون الصفات حققا.
في مخرج دون الصفات حققا.
بالمتجانسين ثم إن سكن.
بالمتجانسين ثم إن سكن.
أول كل فالصغير سميا.
أول كل فالصغير سميا.
أو حرك الحرفان في كل فقل.
أو حرك الحرفان في كل فقل.
كل كبير وافهمنه بالمثل.
كل كبير وافهمنه بالمثل.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف المرسلين سيدنا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد. السلام عليكم ورحمة الله وبركاته። ውድና የተከበራችሁ ወንድሞችና እህቶች፣ ይህ ቱሕፈቱል አጥፋል የተሰኘው የተጅዊድን ኪታብ የምንማማርበት ፕሮግራማችን ነው። በቀጥታ ወደ ቆምንበት ወይም ወደ ደረስንበት እናመራለን። في المثلين والمتقاربين والمتجانسين። مثلين አንድ አይነቶች፣ متقاربين ተቀራራቢዎች፣ متجانسين አንድ ዝርያ የሆኑ በሚል የሚከፋፈሉበት ሁኔታ ነው ያሉት የአረበኛ ፊደሎች ወይም ድምጸቶች ማለት ነው። የዛሬው ትምህርት የሚያተኩረው በሲፋና መኻሪጅ መመሳሰል፣ መቀራረብና አንድ አይነት ወይም መገጣጠም በተመለከተ ነው። ሲፋና መኻሪጅን በተመለከተ ሰፊ ትንታኔና ማብራሪያ የሚፈልግ ትምህርት ነው። ግን እዚህ ምንም በሰፊው የተነገረ ነገር የለም በኪታቡ ላይ። ስለዚህ ኪታቡን ወደ ጎን ትተን አንድ ቀን ኢንሻአላህ ስለ መኻሪጅና ሲፋ የምናይበት ሁኔታ ይኖር ይሆናል፣ ወይ በሌላ ኪታብ ላይ እንመለስበት ይሆናል በሰፊው። ዛሬ ግን እዚህ ላይ የተጠቀሱትን ብቻ በአጭሩ ባጭሩ ቃል በቃሉና የተወሰኑ ማብራሪያዎችን በመስጠት እናልፋለን። إن في الصفات والمخارج اتفق አሉ። إن في الصفات ፊደሎች በባህሪያቸው፣ والمخارج እንዲሁም በመውጫ ስፍራቸው፣ اتفق ከተገጣጠሙ፣ አንድ አይነት ከሆኑ፣ حرفان ሁለት ፊደሎች ማለት ነው። ሁለት ፊደሎች አንድ አይነት መውጫ፣ አንድ አይነት ባህሪዎች ካላቸው፣ فالمثلان እነዚህ ፊደሎች፣ እነዚህ ሁለት ፊደሎች فالمثلان ተመሳሳዮች ተብለው ይጠራሉ። فيهما أحق፣ فيهما أحق በእነርሱ በእነዚህ ሁለት ፊደሎች ላይ ተመሳሳዮች ተብሎ መጠራት የተገባ ነው፣ የበለጠ የተገባ ነው። እንግዲህ أحق የሚለው ግጥሙን እንትን ለማለት እንጂ ሌላ ነገር የለውም። فالمثلان فيهما أحق مثلان ተብለው ይጠራሉ ነው ባጭሩ መልእክቱ። እነዚህ መኻሪጃቸውም የመውጫ ስፍራቸውም ባህሪያታቸውም አንድ አይነት የሆኑ ሁለት ፊደሎች ምን ተብለው ይጠራሉ? مثلان ተብለው ይጠራሉ ማለት ነው። طيب፣ وإن يكونا ወይም إدغام المثلين ይሏቸዋል። በሑክም ደረጃ ስናይ ምንድነው የሚደረጉት? ኢድጋም ነው የሚደረጉት። ስለ ኢድጋም ነው ሶስቱም ላይ የምንመለከተው። إدغام صغرى፣ إدغام كبرى፣ إدغام كبير፣ إدغام صغير፣ إدغام ناقص፣ إدغام كامل እያሉ የሚጠሯቸው አጠራር አለ። በአጭሩ ግን በሲፋና መኽረጅ ላይ ተመስርቶ የሚሰጣቸው ስያሜ ነው ይሄ مثلين የሚለው። ሁክማቸው ግን ኢድጋም ነው። ሁሉም የኢድጋም አይነቶቹ ግን ይለያያሉ። ያንን ያዙልኝ ባጭሩ። እሺ፣ وإن يكونا مخرجا تقاربا አሉ። አሁንም ሁለት ፊደሎች وإن يكونا ከሆኑ مخرجا تقاربا በመውጫ ስፍራቸው ተቀራራቢ፣ አንድ አይነት አይደለም፣ ይተፈቅ አይደለም፣ እዚህ ጋር አልተገጣጠሙም። በመኽረጅ አንድ አይነት ቦታ አይደለም የሚወጡት፣ ግን የተቀራራቢ ጉርብትና አላቸው። ተቀራራቢ ቦታ ከሆነ وفي الصفات እንዲሁም በሲፋ اختلفا በሲፋ ደግሞ ከተለያዩ ማለት ነው።
يلقبا متقاربين፣ يلقبا ይጠራሉ፣ يلقبا ይሰየማሉ ማለት ነው። يسميا ማለት ነው። متقاربين በማለት የተቀራረቡ ተብለው ይጠራሉ ይላል። أو يكونا ሶስተኛ ላይ ደርሰናል። أو يكونا ከሆኑ ደግሞ፣ أو يكونا ሲሆኑ ወይም ከሆኑ፣ اتفقا ከተገጣጠሙ፣ في مخرج በመውጫቸው ስፍራ አንድ አይነት ከአንድ አይነት ቦታ የሚወጡ ከሆነ፣ دون الصفات ከሲፋ ባሻገር ማለት ነው። ሲፋን ሳይመለስ በሲፋ አንድ አይደሉም፣ በባህሪ አንድ አይደሉም። በመውጫ ስፍራ ግን አንድ አይነት ከሆኑ ወይም ከአንድ አቅጣጫ የሚወጡ ከሆነ حققا بالمتجانسين አስረግጠን እነሱን متجانسين የምንላቸው እነሱን ነው ይላል። متجانسين በሚል ይረጋገጣል የነሱ ስያሜ እንደማለት ነው። طيب ثم إن سكن አሁን ሶስት ቦታ ከከፈላቸው በኋላ የአረበኛ ፊደሎች በሶስት ቦታ ከከፈላቸው متماثلين ከመውጫና ባህሪያቸው አንጻር ማለት ነው። መውጫ ስፍራቸውና ባህሪያቸው አንጻር ሶስት ቦታ ከፈላቸው። ሶስቱም ኢድጋም ነው የሚደረጉት። በሶስቱም አይነት ኢድጋም ነው የሚደረገው። ኢድጋማቸው ይለያያል ብያለሁ። ግን ስያሜያቸው በሶስት ከከፈለ በኋላ የሶስቱን ደግሞ እንደገና በምን መልኩ category እንደሚያደርግለት ወይም ደግሞ ክፍልፋይ እንደሚሰጠው ተመልከት። ثم إن سكن ደግሞ ሱኩን ከሆነ አለ أول كل አሁን የጠቀስናቸው متماثلين የሚሆኑ መኽረጃቸው አንድ አይነት ሲፋቸውም አንድ አይነት የሆኑ ሊሆን ይችላሉ። ወይ መኽረጃቸው متقارب ሆኖ ሲፋቸው የተለያየ ሊሆን ይችላል። ወይ መኽረጃቸው የተገጣጠመ ሆኖ በሲፋ ይለያያሉ። ሶስት ነው እንግዲህ። በሶስቱም ላይ የመጀመሪያው ፊደል إن سكن أول ማለት ነው። የመጀመሪያው ፊደል ሁለት ፊደሎች ሲገጣጠሙ ብለን የለ የመጀመሪያው ፊደል ሱኩን ከሆነ በእያንዳንዱ ላይ متماثلين ይሁን ያ ሱኩን የሆነው በ متماثلين ይሁን በ متقاربين ጊዜ ሰጊር ብለን እንጠራዋለን ማለት ነው። ኢድጋም ሰጊር የሚባለው አንድ አይነት መኽረጅ ወይም አንድ አይነት ተቀራራቢ መኽረጅ ወይም ደግሞ አንድ አይነት መኽረጅ የተለያየ ሲፋ፣ አንድ አይነት መኽረጅ አንድ አይነት ሲፋ ኑሯቸው እነዚህ ፊደሎች የመጀመሪያው ሱኩን ሆኖ ሁለተኛው متحرك ከሆነ ሰጊር እንላቸዋለን። صغير متماثلين፣ صغير متقاربين፣ صغير متجانسين ብለን እንላቸዋለን ማለት ነው። سميا ብለህ ጥራው ማለት ነው። أو حرك ወይ ደግሞ የመጀመሪያው حرفان ሁለቱም متحرك ከሆኑ ሱኩን ከሆነ በፈትሕ በደም ወይም በከስር የተነበቡ ከሆነ ሁለቱም የመጀመሪያውም ቀጥሎም የመጣው አንድ አይነት ፊደሎች ሊሆኑ ይችላሉ። የተለያየ ፊደል ሆኖ በመኽረጅ አንድ አይነት ሊሆኑ ይችላሉ፣ በሲፋ ይለያያሉ። ወይ በመኽረጅ ተቀራራቢ ሆነው በሲፋ የሚለያዩ ሊሆኑ ይችላሉ። እነዚህ ሶስት ናቸው። في كل በእያንዳንዱ ላይ فقل በላቸው كل ሁሉንም كبير ከቢር ብለህ ጥራቸው። وافهمنه بالمثل ይህንን ያልኩህን ደግሞ ተረዳው ተገንዘበው፣ በምሳሌዎች ተረዳው፣ ምሳሌው ያብራራልሃል ነው የሚለው። طيب ዛሬ مثلين የሚለውን ብቻ እንመለከታለን። በዝርዝር የምንመለከተው እሱም ብቻ ነው። በሚቀጥለው ኢንሻአላህ متقاربين እንዲሁም ሙተጃኒሰይንን አስከትለን እናያለን ማለት ነው። مثلين የምንላቸው ልብ በሉ አንድ አይነት መኽረጅ አንድ አይነት ባህሪ ያላቸው። ይህ ማለት ራሱን ሲደግም ማለት ነው፣ ሌላ ነገር አይደለም። ባጭሩ አንተ ራስን መስታወት ውስጥ እንደምታየው ማለት ነው። ከቢር እና ሰጊር ተብለው ደግሞ የሚሰየሙበት متماثلين የሚሆን متجانسين የሚሆን متقاربين ከቢር እና ሰጊር በሚል የሚከፈሉበት ምን ሲሆን ነው? የፊደሎቹ ሐረካ ወይም አናባቢን በተመለከተ ነው። متماثلين ሊባሉ የቻሉበት اتفقا في المخرج والصفة። እቺን በደንብ ያዙ። ሁለቱም ሲፋቸውም መውጫ ስፍራቸውም አንድ አይነት ሲሆን ሲገጣጠም ማለት ነው متماثلين ይባላል። ያ ማለት ራሱ ፊደሉን ሲደግም ማለት ነው። እንዴት ነው ፊደሉን ሲደግም? ምሳሌ ነይና የዛሬን እንቋጫለን። فنعما هي ለምሳሌ ይሄ ከቢር ነው። متماثلين كبير ወይም ኢድጋም ከቢር። ሁሉም እዚህ ጋር መረዳት ያለብን ኢድጋም ነው ሁክማቸው። ወደ ሁክም ስንመጣ ኢድጋም ነው የምናረጋቸው። ኢድጋም ቢደረጉም ግን ኢድጋም አደራረጉ ይለያያል ነው። ኢድጋም ከቢር ወይም متماثلين كبير የሚባለው የትኛው ነው? فنعما هي ለምሳሌ فنعم ما هي ነበር። ከቢር ሰጊር ለመባል ሐረካውን ነው የምናየው ብያለሁ። فنعم ما فنعم ما ሁለቱም ሚሞች متماثلين ያሰኛቸው አንድ አይነት ስለሆኑ ነው።
ሚም ሚም ነው፣ ራሱ ሚም ነው። እኔ መስታወት ውስጥ ሳይ ራሴ ነኝ አይደል እንዴ? ሌላ ነው እንዴ? ያው ራሱ ነው ማለት ነው። ሐረካቸውም አንድ አይነት፣ ሁለቱም ሙተሐሪክ ናቸው። ይሄም ፈኒዕመ ማ አይደለ? ኒዕመ ማ፣ ኒዕመ ማ ስንል ኒዕመ ይሄም ሐረካ አለው። መ የሚለው ማ የሚለውም ሐረካ አለው። ፈትሕ ፈትሕ ናቸው አይደለ? ተእመና ተእመነና ለምሳሌ መከኒ መከነኒ ነበር። መከነኒ መከነኒ ነ የመጀመሪያው ፈትሕ ነው። ኒ ሁለተኛው መክሱር ነው። ሁለቱም ሙተሐሪክ ናቸው ማለት ነው። እንደዚህ ሙተሐሪክ ሲሆኑ ሁለቱም ምን ይባላል? ሙተማሲለይን ከቢር እንለዋለን። ሙተጃኒሰይን ላይም ይሄው ራሱ ነው ህጉ። ሁለቱም ሙተሐሪክ ከሆኑ ሙተጃኒሰይን ከቢር እንለዋለን። ግልጽ ነው። ሙተማሲለይን ከቢር ሙተማሲል የተባሉበት ሙተማሲል ተብሎ የተጠሩበት ሁለቱም አንድ አይነት መኽረጅ፣ ሁለቱም አንድ አይነት ባህሪ ስላላቸው ራሳቸውን ሲደግሙ ፊደሎች ማለት ነው። ተደጋግመው ሲመጡ ተደጋግመው መጥተው ሁለቱም ሙተሐሪክ ከሆኑ ከቢር እንላቸዋለን። ሁክማቸው ኢድጋም ነው ብያለሁ። ሌላ ምንም የለም። እዚህ ጋር አሁን ኢድጋም ስለ ኢድጋም ነው የምናወራው። ፊደሎች ኢድጋም ይደረጋሉ። ኢድጋም የሚደረጉበት ይለያያል ነው። ኢድጋም ሰጊር ወይም ሙተማሲለይን ሰጊር የሚባለውስ የመጀመሪያው ሱኩን ሆኖ ሐርፈ ሳኪን ማለት ነው። የሚቀጥለው ደግሞ ምን ከሆነ ነው? ሙተሐሪክ ከሆነ። የሶስቱም ላይ ነው የሚሰራው። ሙተጃኒስን ላይም ሙተቃሪብ ላይም ሙተማሲል። ግን አሁን ሙተማሲል የተባሉት መኽረጃቸውም ባህሪያቸውም አንድ አይነት የሆነ ወይም ፊደሎቹ ራሳቸውን ሲደግሙ እንደማለት ነው ባጭሩ። እቺን በደንብ ያዙልኝ። ካነት ተዕመላል አሁን ሙተማሲል ሰጊር እንለዋለን። ይሄንን ሰጊር የተባለበት ለምንድን ነው? የመጀመሪያው ሐረካ ስለሌለው ሱኩን ስለሆነ ካነት ተዕመል ነበር። ይሄ አሁን ኢዝሃር አድርጌ ሳነብ እንዲገባችሁ ነው። ካነት ተዕመል ስንል ት የምትለዋን ኢዝሃር አድርጌያለሁ። ኢዝሃር አይደረግም ግን እዚህ ጋር ሁክሙ ኢድጋም ነው። ካነት ተዕመል ካነት ተዕመል ወቀድ ደኸሉ ወቀድ ደኸሉ ወቀድ ደኸሉ ነበር። ወቀድ ደኸሉ አለይል አል ለይል ነበር። አል ለይል አሸምስያ ማለት ነው። አሸምስያን አሳልፈናል። አሸምስያ ላም አሸምስያ ላይ አል ለይል ሁለቱም ላሞች ናቸው። የመጀመሪያው ሳኪን ነው። አል ስንል ሳኪን ነው አይደለ? የሁለተኛው ሙተሐሪክ ነው፣ ሙሸደድ ነው። አልለይል እንላለን። ልክ እንደዚሁ ወቀድ ደኸሉ ስንል ወቀድ ወቀድ የመጀመሪያው ሱኩን ነው፣ የሁለተኛው ሙተሐሪክ ነው። ወቀድ ደኸሉ አል ሁለቱም አንድ አይነቶች ናቸው። ራሱን የደገመው ልዩነቱ ምንድን ነው? ከከቢሩ ጋር ከመጀመሪያው ፈኒዕማ ከሚለው ታእመና ከሚለው መከኒ ከሚለው የሚለያቸው ይሄ ሁለቱም ሙተሐሪክ ሳይሆኑ የመጀመሪያው ቀድሞ የመጣው ሱኩን ሲሆን ቀጥሎ የመጣው ደግሞ ሙተሐሪክ ነው። በዚህ ሰበብ ምን ተባሉ? ሙተማሲለይን ሰጊር ተባሉ ማለት ነው። ሙተጃኒስ ላይም ስንመጣ ይሄው ነው የሚደገመው። ግን ኢንሻአላህ ይበልጥ ከቁርአንም እንደዚሁ ምሳሌ እየሰጠን ሙተጃኒስ ሊባሉበት የቻለው መኽረጃቸው አንድ አይነት ሆኖ ግን ምን የሆነ ሲፋቸው ይለያያል ማለት ነው። ይህ እንግዲህ ከእናት አባት አንድ የተወለዱ ሁለት ወንድማማቾች ወይም ሁለት እህትማማቾች ብለው ወሰደው። መኽረጃቸው አንድ ነው። ከእናት አንድ ማህፀን ነው የወጡት፣ ግን ባህሪያቸው ይለያያሉ። የተለያየ መገለጫ አላቸው። እነዚህ ደግሞ ሙተጃኒስ ይባላሉ። ሙተቃሪብ የሚባለው ደግሞ ተቀራራቢ የሆነ ማለት ነው። ተቀራራቢነት ያለችው ሙተቃሪብ ነው። ይሄ የመጀመሪያው አፍወን ሙተቃሪብ የምንለው ተቀራራቢ የሆነ መኽረጃቸው አንድ ተቀራራቢ የሆነ ነገር ግን በመኽረጅ ተቀራራቢ የሆኑ በሲፋ ግን የሚለያዩ። ሙተጃኒስ የምንለው በመኽረጅ አንድ አይነቱ ነው፣ በሲፋ የሚለያዩ ማለት ነው። ሙተጃኒስና ሙተቃሪብን ከቁርአንም ምሳሌ እየሰጠን በሰፊው በሚቀጥለው ትምህርት የምናየው ይሆናል። ስንጠቀልለው የዛሬን ትምህርት አልምስላን ሙተቃሪባን ሙተጃኒሳን የሚባል ነገር አለ ከመኽረጅና ከሲፋ ጋር በተያያዘ መልኩ ማለት ነው። እነዚህ ስያሜዎች ወይም ክፍልፋዮች የሚመጡት ምንድን ነው? ሁለት ፊደሎች መኽረጃቸው አንድ አይነት ሲፋቸው አንድ አይነት ራሱን ሲደግም ባጭሩ በሌላ ቋንቋ ሙተማሲል እንለዋለን። ግጥሙን ያዙት፣ ግን ዋናው point ኡ ወይም መልእክቱ ምንድን ነው የሚለው እንድትጨብጡልኝ ነው። ሙተማሲል የሚባሉት እነማን ናቸው? ራሱ ፊደሉ ሲደግም ሲመጣ። ሙተማሲል ከቢር ብለን ደግሞ ሁክም የምንሰጠው ሁሉም ኢድጋም ነው ብያለሁ። ስለ ኢድጋም ነው አሁን የምናወራው፣ ኢድጋም ነው። ሙተጃኒስም እዚህ ጋር ሁክሙ ኢድጋም ነው፣ ያነባበብ እንትኑ ማለት ነው። ግን ስያሜው እንዴት ተሰጠው የሚለውን ነው የምናየው። ኢድጋም كبير፣ ኢድጋም ሰጊር ብለን ወይም ሙተማሲል ከቢር ሙተማሲል ሰጊር የምንለው ደግሞ የመጀመሪያው ራሱን የደገሙ ሙተማሲል ለመባል አንድ አይነት መኽረጅ አንድ አይነት ሲፋ ያለው ነው ብለናል። ያ ማለት ፊደሉ ራሱን ሲደግም ማለት ነው። ደግሞ ሲመጣ በአንድ ቃል ውስጥ ፈኒዕማ ሂ ስንል ከቢር ነው አልን። ለምን ከቢር አልነው? ፈኒዕመ ማሂ ነበር አስሉ። ኢድጋም ስናደርገው ፈኒዕማ ሂ ብለን አልን። የመጀመሪያው ሙተሐሪክ ነው፣ ፈኒዕመ ነበር። ፈኒዕመ ማ፣ ፈኒዕመ ስንል ሚም ሙተሐሪክ ነው። የሁለተኛው ማ ሙተሐሪክ ነው። ተእመና ስንልም እንዲሁ ሙተሐሪክ ነው። ሁለቱም ሙተሐሪኮች ሲሆኑ ከቢር እንላለን። ይህ ሙተጃኒስ ላይም ሙተቃሪብ ላይም ይመጣል ብያለሁ። ሰጊር ደግሞ የምንለው ሙተሐሪክ ካልሆነ ማለት ነው። አንደኛው የመጀመሪያው ሱኩን ሆኖ የሁለተኛው ሙተሐሪክ ሲሆን ሰጊር እንለዋለን። አጭር ይሄ ነው በቃ። ሚስላን አይተናል። ሙተማሲሌን የሚለውን በደንብ አይተናል። ሙተማሲሌን ለምን ተባሉ? ለምን ከቢርስ ተባለ? ለምን ሰጊርስ ተባለ? እንዴት ነው የምናነበው? ሁሉንም ኢድጋም ነው የምናነበው። በኢድጋም ነው የምናነበው። አንዱም በአንዱ ውስጥ በማስገባት የመጀመሪያውን በሁለተኛው ውስጥ በማስገባት ማለት ነው። ሁለቱ እስከ ዛሬ የምናየው ማስገባት ወይም ኢድጋም አንዱ ሱኩን ሆኖ ነበር። ግን ሁለቱም ሙተሐሪክ በሚሆንበትም ጊዜ ኢድጋም ይከሰታል የሚለውን ዛሬ ይኸው ሙተማሲል ላይ አይተናል ማለት ነው። ወቢላሂ ተውፊቅ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።